ጤና ይስጥልን ውድና የተከበራችሁ ቤተሰቦቻችን፣ እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን በተለይ የዝውውር ጉዳዮች ላይ ትኩረታችንን አድርገን በምናቀርብበት ፕሮግራማችን እነሆ ተገናኝተናል። ማክሰኞ ላይ እንገናኛለን። ምሳ ሰዓት ነው ፕሮግራሙ። ስለዚህ ፕሮግራማችንን እያደመጣችሁ ከኛ ጋር ስላላችሁ እጅጉን ከልብ አድርገን እናመሰግናለን። ሊዘጋ ጥቂት ቀናቶች በቀሩት የጥር ተጫዋቾች የዝውውር መስኮት ጋር በተያያዘም የተለያዩ የዝውውር ጉዳዮችን በዛሬ ፕሮግራማችን ላይ ለማንሳት እንሞክራለን። ስለምታደምጡን ታዲያ ስለምትከታተሉን እጅጉን ከልብ አድርገን ነው የምናመሰግናችሁ። ሀሳብ አስተያየቶቻችሁን ጻፉልን። ቪዲዮአችንን like እያደረጋችሁ አበረታቱን። የዝውውር ጉዳዮችን ከትልልቆቹ ክለቦች ጋር የተያዙ ዛሬ ከጠዋት ጀምሮ በትልልቆቹ የአውሮፓ ሚዲያዎች ሲወጡ የነበሩ የዝውውር ጉዳዮችን ወደ እናንተም እናደርሳለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። አብራችሁኝ እንድትቆዩም በአክብሮት ጋበዝኩኝ። ወደ ቀዳሚው ጉዳያችን እንለፍ። የዝውውር ገበያው ከመዘጋቱ በፊት ለባርሴሎና እየቀረበ የማንቸስተር ሲቲ ኮከብ። የፔፕ ጓርዲዮላ ቡድን የጥር ተጫዋቾች የዝውውር መስኮት ከማለቁ በፊት ተጫዋቾችን የሚለቅበት መንገድን እየፈለገ ነው። በማንቸስተር ሲቲ ቤት ብዙም እየተፈለገ የማይገኘው ጄሬሚ ዶኩ በጥር ተጫዋቾች የዝውውር ገበያ የመጨረሻ ቀናት የማጥቃት አማራጫቸውን ለማጠናከር ለባርሴሎና እንደ አማራጭነት ቀርቧል የሚሉ መረጃዎች አሁን ላይ እየወጡ ይገኛሉ። በእንግሊዝ ከባድ ፉክክር የገጠመው ተጫዋቹም እንግዲህ ሕይወቱንም ለማደስ በማለም ቤልጅማዊው የክንፍ መስመር ተጫዋች ተወካዮችም እስከ ውድድር ዓመቱ መጨረሻ ድረስም በውሰት ለመስጠት የባርሳን ቦርድ አነጋግረዋል የሚሉ መረጃዎች ወጥተዋል። የሳቪኒሆ መምጣትና ማንቸስተር ሲቲ ወደ 80 ሚሊዮን ዩሮ የሚጠጋ ገንዘብ ያፈሰሰበት ኦማር ማርሙሽ በቅርቡ በማስፈረማቸው ጄሬሚ ዶኩ በፔፕ ጓርዲዮላ ስር የሚኖረው ቦታ አጠያያቂ ሆኗል። የክንፍ ተጫዋቹ ከኢቲሃድ ውጪ አማራጮችን በመፈለግ ወደ ወኪሎቹ ዞሯል እየተባለ ይገኛል። ባርሴሎና ትኩረት ከተሰጣቸው ቡድኖችም አንደኛው ነው። በዘንድሮ የውድድር ዘመን በስድስት ግቦችና ሰባት አሲስቶች ያደረገው ጄሬሚ ዶኩ ለላሚን ያማል ጥሩ ተፎካካሪ ሊሆን ይችላል። ይህ ሁኔታም በዚህ የዝውውር ገበያ ውስጥም ተጫዋቾችን ለመልቀቅ ለተቸገሩት ባርሴሎናዎች ዝውውሩ እውን ሊሆን የማይቻልም ሊያደርገው እንደሚችል ነው የሚታመነው። አሌክስ ኦክስሌድ ቻምበርሌን ወደ እንግሊዝ የመመለስ ፍላጎት እንዳለው እየተገለጸ ይገኛል። የቀድሞው የሊቨርፑልና የእንግሊዙ ኮከብ አሌክስ ኦክስሌድ ቻምበርሌን ወደ እንግሊዝ የመመለስ ፍላጎት እንዳለው ነው ዘሰን ስፖርት ያረጋገጠው። የ31 ዓመቱ ተጫዋች በቱርክ ተስፋ አስቆራጭ የውድድር ዘመንን አሳልፏል። አንድ ጎል ብቻ በስድስት ጨዋታዎች ያስቆጠረው አማካዩ በዚህ ዓመት ከተጠበቀው በታች ሆኖ እንግዲህ ዓመቱን እያሳለፈ እንደሚገኝም ነው የሚታወቀው። የቱርክ ዘገባዎች እንደሚያመለክቱት ከሆነ የክለቡ አዲስ እንግዲህ አሰልጣኝ ኦሌ ጉናር ሶልሼር እሁድ ለሁለተኛ ጊዜ ቋሚ አድርገው እድል በመስጠትም ለአማካዩ እድል የመስጠት ፍላጎቱን አሳይቶ ነበር። ነገር ግን ባለፈው ዓመት ከብሬንትፈርድ ጋር የተገናኘው አሌክስ ኦክስሌድ ቻምበርሌን ወደ ፕሪምየር ሊግ የመመለሱ ሀሳብን ክፍት አድርጎታል። ብሬንትፈርዶች በተጫዋቹ ላይ ፍላጎት አላቸው። ሌስተር ሲቲ እና ወልቨርሃምፕተን ወንደረርስን በቀጣይ ሰኞ የዝውውር መስኮቱ ከመዘጋቱ በፊትም ተጫዋቹን እየተከታተሉ ይገኛሉ። የተጫዋቹ ሁለገብነትና በብዙ ውድድሮች ላይ ደግሞ ያለው ልምድ ለእንግሊዝ ክለቦችም ጠቃሚ ጭማሪ ሊሆን እንደሚችል ነው የሚያምኑት። በሻምፒዮንሺፕ ለሚገኘው ሊድስም ተጫዋቹ እየተመለከተ ነው። የዮርክሻየሩ ክለብም እነሱን ወደ ፕሪሚየር ሊጉ ለመመለስም የሚያስፈልገውን ጥራት ሊጨምር እንደሚችልም ጭምር ነው አሁን ላይ እያሰቡ የሚገኙት። እንግዲህ በሺክታሾች አማካዩን ለመልቀቅ ዝግጁ ከሆነ በቋሚነት የሚወስደው ደግሞ ከሌለ እንኳን በውሰት እንዲለቅም ሊፈቅዱለት ይችላሉ። ሼፊልድ ዩናይትድም ፍላጎታቸውን ለማደስ ሊዘጋጁ ይችላሉ። አሌክስ ኦክስሌድ ቻምበርሌን የፈላጊዎቹ እጥረት የሌለበት ሲሆን ቀጣዮቹ እንግዲህ 7 ቀናትም ለአማካዩ እጅግ ወሳኝ እንደሚሆኑ ጭምር ነው አሁን ላይ እየተገለጸም የሚገኘው። ሮበርት ሳንቼዝን ለመተካት ሶስት ግብ ጠባቂዎችን እየተመለከቱ ነው። የቼልሲው ግብ ጠባቂ ሮበርት ሳንቼዝን በክለቡ ቁጥር አንድ ግብ ጠባቂ ሆኖ መቆየቱን ለቡድኑ ስጋት ውስጥ ሊጥል ይችላል። ሮበርት ሳንቼዝ ከቅርብ ጊዜያት ጨዋታዎች በኋላ እንግዲህ ቼልሲ ላይ ቋሚ ሆኖ የመገኘት እድሉ ጠባብ እየሆነ እንዲመጣም አድርጎታል። አሁን ላይ የ27 ዓመቱ ስፔናዊ ቅዳሜ ሰማያዊዎቹ ከማንቸስተር ሲቲ ጋር ባደረጉት ጨዋታ የሰራው ስህተት ቡድኑን ዋጋ ማስከፈሉም እንዲሁ የሚታወስ ነው። በዚህ ውድድር ዓመት በፕሪሚየር ሊጉ ግብ ጠባቂው አምስት ስህተቶችን የሰራ ሲሆን ይህም በሊጉ ስህተት ሰርቶ ግብ እንግዲህ በመቆጠር ሳንቼዝ ቀዳሚ ሆኗል። የቼልሲው አሰልጣኝ ኤንዞ ማሬስካ በሲቲ ከተሸነፈ በኋላ ሳንቼዝ ላይ እንግዲህ አሁንም እምነት እንዳለው ተናግሯል። ነገር ግን ጣሊያናዊው አሰልጣኝ ግብ ጠባቂው እጅግ የተሻለ ነገርን ማድረግ እንዳለበት ግን ጠንቅቆም እንዲሁ ያውቃል።
አሁን በቸልሲ አዳዲስ ግብ ጠባቂ ስሞችም መነሳት እንደጀመሩ ነው እየተገለጸ የሚገኘው። ቸልሲዎች በጥር ትልቅ ግብ ጠባቂዎችን ማምጣት ትንሽ ከባድ እንደሚሆነባቸው ያምናሉ። ስለሆነም ግን በክረምቱ ለሳንቼስ ትክክለኛ ተፎካካሪ ለማምጣትም ዝግጁ እንደሆኑ ጭምር ነው አሁን ላይ እየተገለጸ የሚገኘውና የተለያዩ ተጫዋቾችም ሶስት ያክል ግብ ጠባቂዎችም በራዳራቸው ውስጥ አሉ ይባላል። አንደኛው ማይክ ማይጋን ነው። ፈረንሳዊው ግብ ጠባቂ በ2021 ክረምት የጣሊያኑን ኃያል ክለብ ኤሲ ሚላንን ከተቀላቀለ በኋላ ከኤሲ ሚላን በጣም ጥሩ ጊዜ ነበር። በ2021-22 የውድድር ዘመን ክለቡ ከ11 ዓመታት በኋላ የመጀመሪያውን የሲሪኤ ዋንጫ ሲያነሱ ወሳኝ ሚናም ነበረው። እናም በዚህ ዓመት ደግሞ የሊጉ ምርጥ ግብ ጠባቂ ተብሎም እንዲሁ ተመርጧል። ሁለት ጊዜ በሊጉ የዓመቱ ምርጥ ቡድን ውስጥም እንዲሁ ተካቷል። የ29 ዓመቱ ግብ ጠባቂም በዓለም ዋንጫ አሸናፊ ለሆነው ሁጎ ሎሪስን ለመተካትም ፈረንሳይን እያገለገለ ነው። ማይክ ማይጋን አሁን ላይ የብሔራዊ ቡድኑ ምክትል ካፕቴን ሲሆን ባለፈው ክረምትም በዩሮ 2024 በውድድር ውስጥም ዋናው ግብ ጠባቂ እንደነበር እንዲሁ የምናስታውሰው ነው። ሌላኛው ዲየጎ ኮስታ ነው። በ September 2019 ለትውልድ ከተማው ክለብ የመጀመሪያ ጨዋታውን ካደረገ በኋላ በፖርቶ ጥሩ ጊዜን እያሳለፈ ነው። የ25 ዓመቱ ተጫዋች የፖርቱጋል ፕሪሜራ ሊጋን ሁለት ጊዜ የዓመቱ ምርጥ ግብ ጠባቂ ተብሎ ተመርጧል። ታዋቂው ተከላካይ ፔፔ ባለፈው የውድድር ዘመን መጨረሻ ጡረታ ከወጣ በኋላ ሳንቼስ እንግዲህ በዚህ የውድድር ዘመንም የክለቡ ካፕቴን ሆኗል። ዲየጎ ኮስታ ይቅርታ። በ2022 የፊፋ የዓለም ዋንጫና በዩሮ 2024 ላይ የፖርቱጋል የመጀመሪያ ምርጫ በረኛ ሲሆን ሀገሩንም በአውሮፓ ዋንጫ ከስሎቬኒያ ጋር ባደረገችው ጨዋታም ሶስት ፍጹም ቅጣት ምቶችን ማዳኑም እንዲሁ የማይረሳው ትውስታው ነው። ሌላኛው አሌክስ ሮሜሮ ነው። በታዋቂ የስፔኑ የአትሌቲክ ቢልባኦ አካዳሚ በኩል ወጥቷል። ነገር ግን በክለቡ ምንም አይነት ነገር ማድረግ አልቻለም። ይልቁንም ተቀናቃኞቹ ሪያል ሶሴዳድ በሰኔ 2019 ተቀላቅሏል። ከዛ ጊዜ ጀምሮ ግብ ጠባቂው በአሰልጣኝ ኤሚሊያኖ ስርም ክለቡ በ33 ዓመታት ውስጥ የመጀመሪያ ትልቅ ክብርን በ2020 የኮፓ ዴልሬን ከአትሌቲክ ቢልባኦ ጋር እንግዲህ በማሸነፍ ዋንጫውን ባነሱበት ጊዜ ወሳኙ አካል እንደነበር የሚታወስ ነው። ሮሜሮ በ2022-2023 የላሊጋ የውድድር ዘመንም በሁሉም 38 ጨዋታዎች ላይ ተጫውቷል። ክለቡ ለመጀመሪያ ጊዜም ለቻምፒየንስ ሊግ ሲያልፍም የግብ ጠባቂ ዋናው ሰው ነበር። የ29 ዓመቱ ተጫዋች በዘንድሮ የውድድር ዘመንም በስፔን ላሊጋ ምርጥ ጊዜን እያሳለፈ ሲሆን 20 የላሊጋ ጨዋታዎች ላይ 14 ጎሎችን ብቻ ነው አሁን ላይ እየተቆጠረበት። ከሻቪ ጋር የተገናኘው አውሮፓዊው ግዙፍ ክለብ ስፔናዊው አሰልጣኝ በክረምቱ ባርሴሎናን ከለቀቀ በኋላ ነፃ ወኪል ሆኖ ቆይቷል። ዩቬንቱስ የቡድኑ ውጤት ካልተሻሻለም ቲያጎ ሞታን ለመተካት ተቀዳሚው እጩ ሆኖ የሚቀርበው ሻቪ ሄርናንዴዝ እንደሆነ ነው በይፋ በመነገር ላይ የሚገኘው። በአሰልጣኝ staff ላይም ለውጥ ለማምጣት የመጀመሪያ እርምጃውን ሻቪ ሄርናንዴዝን ማምጣት እንደሆነ ይታሰባል። የጣሊያኑ ክለብ እስካሁን የመጨረሻ ውሳኔውን ባያደርግም ይህ አካሄድ ግን እያሳለፉት ባለው የውድድር ዘመን ምክንያት አማራጮችን የመፈለግ ፍላጎት እንዳላቸው ያሳያል። በ2024 ክረምት ባርሴሎናን ከለቀቀ በኋላ ያለ ቡድን የቆየው ስፔናዊው አሰልጣኝ በካታሎናዊው ክለብ ቆይታውም 91 ጨዋታዎችን ሲያሸንፍ 23 ጨዋታዎችን አቻ ወጥተዋል። 29 ሽንፈቶች ደግሞ እንዲሁ ማስተናገዱን የተገለጸው። ዩቬንቱስ በምርጥ ጊዜ ውስጥ እያሳለፈ አይደለም። በአሁኑ ሰዓት ዩቬንቱሶች በሴሪኤው አምስተኛ ደረጃ ላይ የሚገኙ ሲሆን ከሊጉ መሪ ናፖሊ በ16 ነጥብ ያንሳሉ። የቲያጎ ሞታ የወደፊት የዩቬንቱስ ቆይታ ደግሞ በእርግጠኝነት የተሞላ አይደለም። በቀጣይ ጨዋታዎችም ውጤት የጣሊያኑ ክለብ አስገራሚ ውሳኔ እንዲያደርግም ሊያስገድደው እንደሚችል ጭምር ነው የሚታመነው። አሁን ላይ ሻቪ ሄርናንዴዝን የማምጣት እድሉ በጣሊያን አስተዳደር ላይ ጫና ይፈጥራል። በሌላ በኩል የስፔናዊው አሰልጣኝ ወጣትነትን፣ ታክቲካዊ እይታና ልምድን በከፍተኛ ደረጃ ማጣመሩ ለዩቬንቱስ ተጨማሪ ነገርንም ይሰጣል ብለው በርካቶች ያምናሉ። ይህም በጣሊያንና በአውሮፓ ወደ ከፍተኛ ደረጃ ለመድረስ ለሚፈልገው የቱሪኑ ክለብም ፕሮጀክት ሊጣጣም እንደሚችል ጭምር ነው የሚያምኑት። የቱርኩ ቡድን ዣኦ ፌሊክስን ለማስፈረም ሞክሮ ነበር። ነገር ግን በመጨረሻም አዲስ አማራጭም መፈለግ ነበረባቸው። ፌነርባቼ በፖርቱጋላዊ አሰልጣኝ የሚፈለገውን ውጤት ባያገኝም በዦዜ ሞሪኒዮ መሪነት ግን በትልቁ የስፖርት ፕሮጀክቱ ላይ መስራቱን አሁንም ቀጥሏል። በቅርቡ ከሳዑዲ እግር ኳስ እንግዲህ አንደርሰን ታሊስካን መጨመሩ በደጋፊዎች መካከል መነቃቃትን ፈጥሯል። ነገር ግን የፊት መስመሩን ለማጠናከር የአሰልጣኙ የመጀመሪያ ምርጫ ግን ይህ አልነበረም። ጆዜ ሞሪኒዮ ግልጽ ኢላማ ነበር፣ እሱም ዣኦ ፌሊክስ ነው። ይሁን እንጂ በገበያው ውስብስብነትና የፖርቱጋላዊው ተጫዋች ከፍተኛ የኢኮኖሚ ፍላጎት የእሱን መምጣት ምንም አይነት እድል እንዳይኖረውም አድርጎታል። በዚህ ሁኔታ ፌነርባቼ አንደርሰን ታሊስካን ማምጣትን መርጧል። ታሊስካ ዦዜ ሞሪኒዮ ሲፈልጉት የነበረ ተመራጭ ተጫዋች አይደለም። የተጫዋቹ መፈለግም እንግዲህ ተከትሎ ደጋፊዎች ከፍተኛ ጉጉት ቢያሳዩም ሞሪኒዮ ያላቸው አቋም ግን አልሸሸጉም።
አስ እንደዘገበው ከሆነ አሰልጣኙ ብራዚላዊውን ከቡድኑ ስርዓት ጋር ማላመድ እንደሚችሉ ቢያምኑም የታሊስካ ዘይቤ ግን ከአጥቂ እይታው ጋር ሙሉ በሙሉ እንደማይስማማ ነው የሚያምኑት። ይህ በእንዲህ እንዳለ አንደርሰን ታሊስካ የፌነርባቼ ደጋፊዎችን ያስደሰተ መልእክትን በማካፈል ደስታውን ለማሳየት ወደ ማህበራዊ ሚዲያ ቀርቧል። ምንም እንኳን በቀድሞ ክለቡ የቤሺክታሽ ደጋፊዎች መካከል ውዝግብ ቢፈጠርም ጆዜ ሞሪኒዮ አሁን ላይ አንደርሰን ታሊስካ በእቅድ ውስጥም በማዋሃድና በአጥቂ ውስጥም ምርጡን ለማምጣት መስራት ይጠበቅባቸዋል። ፌነርባቼም ራሱን እንግዲህ በአውሮፓ እግር ኳስም የመሰረተ ህልሙንም ቀጥሏል ነው የሚሉት ዘገባዎች። አንዳንድ አስገራሚ ዘገባዎች እንደሚያሳዩት ከሆነ ማንቸስተር ዩናይትድ ራስመስ ሆይሉንድን በዚህ ወር ወይም ደግሞ በክረምቱ ተስማሚ በሆነ ዋጋ ከቀረበለት እንዲለቅ ለመፍቀድ ቅድመ ዝግጅት እያደረጉ ነው ተብሏል። ኤሲ ሚላንና ዩቬንቱስ ደግሞ እንዲሁ ደግሞ የቡንደስሊጋ ክለቦችም እንግዲህ ይህንን ተጫዋች ራስመስ ሆይሉንድን ሊያዘዋውሩ የሚችሉ ሁለት ክለቦችና ሌሎችም ቡድኖች እንደሚኖሩ ጭምር ነው ESPN እየዘገበ የሚገኘው። ማርካ እንደገለጸው ከሆነ ማርከስ ራሽፎርድ አሁንም ባርሴሎናን መቀላቀል ይፈልጋል። ደሞዙንም ለመቀነስ ዝግጁ ነው። ነገር ግን እስካሁን ምንም አይነት በ financial ጉዳይ ከባርሴሎና ለራሽፎርድ አረንጓዴ መብራት አልተሰጠውም። ባርሴሎና ማርከስ ራሽፎርድን ማስፈረም የሚችለው ከአሁን በኋላ ቢያንስ አንድ ተጫዋች ከለቀቀ ብቻ እንደሆነም ጭምር ነው እየተገለጸ የሚገኘው። ማንቸስተር ዩናይትዶች ክሪስቶፈር ኢንኩንኩን ከቸልሲ በውሰት ሊያገኙ የሚችሉበትን የማዘዋወር መንገድም እያጤኑ እንደሆነ እየተገለጸ ይገኛል። ሌላኛው ማንቸስተር ዩናይትድ በፓትሪክ ዶርጉ ዝውውር ላይ በቀጣይ 24 ወይም 48 ሰዓታት ውስጥ ስምምነት ላይ ሊደርሱ እንደሚችሉ ይሰማቸዋል። ከአዲሱ ይፋዊ ጥያቄ በኋላ በራስ መተማመንና ብሩህ ተስፋ ይዘዋል ተብሎ ነው የሚታሰበው። ቸልሲ ማቲያስ ቴልን እንግዲህ በባየር ሙኒክ ያለውን ሁኔታ በቅርብ ጊዜ እየተከታተሉ እንዳሉ የሚያሳዩ መረጃዎች እየወጡ ይገኛሉ። በተለይ ደግሞ በጀርመን ታማኝ ነው ተብሎ የሚነሳው ዘጋቢ ፍሎሪያን ፕሌተንበርግ እንደዘገበው ከሆነ የ19 ዓመቱ ታዳጊ በባቫሪያን ያለው የወደፊት ቆይታ የበለጠ አጠራጣሪ እየሆነ እንደመጣም ጭምር ነው እየተገለጸ የሚገኘውና ቼልሲዎች እንግዲህ የማቲያስ ቴልን የማግኘት እድላቸው አሁን ላይ ሰፋ እያለ እንደሆነ እየተገለጸ ነው። ባለፉት ጨዋታዎችም የተጫዋች ጊዜዎችን ማግኘት ወይም ደግሞ ደቂቃዎችን በባየር ሙኒክ ቤት ማግኘት አልቻለም እና ምናልባት በቀጣይ ጨዋታዎች ላይ እድሎች ሊያገኝ እንደሚችል ጭምር ነው በርካቶች እያነሱ የሚገኙት። ፖርቶ ካርኒ ቹኩሜካን ከቸልሲ በውሰት የመውሰድ ፍላጎት እንዳላቸውም እየተገለጸ እንዲሁ ይገኛል። አርሰናሎች የብራይተኑን ኤቫን ፈርጉሰንን በውሰት ለማስፈረምም እያሰቡ እንዳለ ቶክ ስፖርት የተባለው የመረጃ ምንጭ እያረጋገጠ ነው የሚገኘው። የሪያል ማድሪድ ምንጮች እንዳረጋገጡት ከሆነ የትሬንት አሌክዛንደር አርኖልድ ውል በ July ወር መፈጸሙን 98 በመቶም ተረጋግጧል ሲል ነው ሬሌቮ እየገለጸ የሚገኘው። ለማድሪድ ቅርብ ናቸው ተብሎ የሚነሱ እንግዲህ ሚዲያዎች እንደዘገቡት ከሆነ ሪያል ማድሪድ ይህንን ተጫዋች የማምጣት እድሉ በጣም ሰፊ እንደሆነ ጭምር ነው እየገለጹ የሚገኙት። አሰልጣኝ ኤሪክ ቴንሃግ የቦሩሲያ ዶርትመንድ አሰልጣኝ እንደማይሆን አሁን ላይ ተረጋግጧል። ኤሚሊያኖ ቡዌንዲያ ከአስተን ቪላ በውሰት ወደ ባየር ሌቨርኩዘን ሊቀላቀል ነው። ተጫዋቹ እስከ ሰኔ ወር ድረስም በውሰት ወደ ጀርመኑ ቡድን ለመዘዋወርም የቃል ስምምነት ላይ የደረሰ ሲሆን የውሰት ውል ግዴታም ግዢ አያካትትም። ነገር ግን ባየር ሌቨርኩዘን በአመቱ መጨረሻ ኤሚ ቡዌንዲያን ከፈለገ በ20 ሚሊዮን ዩሮ የመግዛት አማራጭ ስምምነቱ ላይ ተካቶለታል። ኤሚ ቡዌንዲያ በውሰት ወደ ባየር ሌቨርኩዘን ከመዘዋወሩ በፊትም በቪላ አዲስ የአንድ ዓመት ኮንትራትም ይፈራረማል ተብሎ ነው የሚታሰበው። አክሴል ዲሳሲ አስተን ቪላን ለመቀላቀልም ከቼልሲ ለመልቀቅም በግል ውል ተስማምተዋል። አክሴል ዲሳሲ ከኡናይ ኤምሪ ጋር በቀጥታ ከተነጋገረ በኋላ በአውሮፓ ከሚገኙ ክለቦችም ፍላጎት ቢኖረውም አስቶን ቪላን መቀላቀል ግን ይፈልጋል። አሁን ላይ ቼልሲና አስቶን ቪላ ለአክሴል ዲሳሲ ዝውውር ሙሉ ስምምነት ላይ ለመድረስ ድርድር ላይ እንደሆኑ ጭምር ነው እየተገለጸ የሚገኘው። አልናስር ቪክቶር ቦኒፌስን ከባየር ሌቨርኩዘን ለማስፈረም ንግግር ጀምረዋል። ናይጄሪያዊው አጥቂም አልናስር የአንደርሰን ታሊስካን ተተኪ ለማድረግም ነው እየሰራ ያለው። አልናስር ከክሪስቲያኖ ሮናልዶ ጋር የሚጫወት ምርጥ አጥቂ ያስፈርማል ተብሎ ይጠበቃል። አሁን ላይ ቪክቶር ቦኒፌስ ድርድሩንም ቀጥሏል ነው እየተባለ የሚገኘው። በዩቬንቱስ ያለው ኮንትራት በመቋረጡ ዳኒሎ የ2 ዓመት ውል ለፍላሚንጎ መፈረሙም እንዲሁ እየተነገረ ነው። ሞናኮና አይንትራክት ፍራንክፈርት በዲን ኢምቤሜን እንግዲህ ዝውውር ጉዳይ ላይ ከስምምነት ደርሰዋል። ኢምቤሜ ትናንትና ምሽት ሞናኮ የደረሰ ሲሆን የሕክምና ምርመራውንም ያደርጋል። ኦሎምፒክ ደማርሴም እሱን ደግሞ እንግዲህ ለማስፈረም ሞክሮ ነበር፣ ነገር ግን አስቀድሞ ለሞናኮ ለመፈረምም መወሰኑ ጭምር ነው እየተገለጸ የሚገኘው። ክሪስታል ፓላስ ከቸልሲ፣ ሊቨርፑል እና ብራይተን የግራ ክንፍ ተከላካዩን ኤል ሀዲጅ ሚሊክ ዲዩፍን ለማስፈረም ፉክክር ገጥሞታል። ስላቪያ ፕራግ የተጫዋቹ ዝውውር 17 እስከ 18 ሚሊዮን ዩሮ ይፈልጋል እየተባለ ነው የሚገኘው።
የዶርትሙንድ አለቃዎች በአዲሱ አለቃቸው ጉዳይ ምስጢራዊ ስብሰባዎችን እያደረጉ እንደሆነ እየተዘገበ ይገኛል። ማንን እንደሚያመጡ እስካሁን ድረስ አልተረጋገጠም። ነገር ግን አሁንም እንግዲህ አዲስ አሰልጣኝ ለመቅጠር ግን ፍላጎቱ አላቸው። ምክንያቱም ኑሪ ሻሂን ጥሩ ውጤት አልገጠማቸውም በቦሩሲያ ዶርትመንድ። ስለዚህም አዲስ አሰልጣኝ ለመቅጠር ድብቅ ስብሰባን እያደረጉ እንዳለ እየተሰማ ነው። ሴድሪክ ሱዋሬስ ከሳኦ ፓውሎ ጋር የ3 ወር ኮንትራት ለመፈራረም የተስማማ ሲሆን በቅርቡ ይፈርማል ተብሎ ነው የሚጠበቀው። የቀድሞ የአርሰናል ተጫዋች ፖርቱጋላዊው። ሌንሶች ለኦስትሪያው ተከላካይ ኬቨን ዳንሶ ከወልቭስ የቀረበላቸውን 22 ሚሊዮን ዩሮ ውድቅ ማድረጋቸውም ነው እንዲሁ እየተገለጸ የሚገኘው። ሉዊስ ዴላ ፉዌንቴ ከስፔን ብሔራዊ ቡድን ጋር እስከ ዩሮ 2028 የሚያቆየውን አዲስ ኮንትራት መፈራረሙም ጭምር እንዲሁ ተገልጿል። ቼልሲዎች እስካሁን በአሌሃንድሮ ጋርናቾ ላይ ይፋዊ ፍላጎትን አላሳዩም የሚሉ መረጃዎች ደግሞ ስካይ ስፖርት እያወጣም ይገኛል። የኡናይ ሄርናንዴዝ ዝውውር ተጠናቋል። ተጫዋቹ እስከ ሰኔ 2029 ድረስም ከአልኢቲሃድ ጋር ኮንትራቶችን ይፈራረማል። ባርሴሎና 5 ሚሊዮን ዩሮ በቅድሚያ ይቀበላል። በስምምነት ውስጥም ምንም ተጨማሪ ጉርሻዎች አልተካተቱም። መልሶ መግዛትም አንቀጽም እንደሌለ ጭምር ነው እየተገለጸ የሚገኘው። ጋሪ ኔቪል ፔፕ ጓርዲዮላ ከኦማር ማርሙሽ፣ ኬቨን ደብሮይና፣ ፊል ፎደን እና ኤርሊንግ ሃላንድ ጋር ወደፊት ለመቀጠል ደስተኛ ይሆናል ብዬ አምናለሁ። ደብሮይና በሲቲ የስራው የመጨረሻ ክፍል ላይ ይመስላል። የተቀሩት ሶስቱ ግን በፊት መስመሩ ላይ በጣም ለማንቸስተር ሲቲ grace ን ይሰጡታል ወይም አስፈሪነትን ይጨምሩለታል ሲልም ነው እንዲሁ እየተናገረ የሚገኘው። የቡንደስሊጋው ሻምፒዮን ባየር ሌቨርኩዘን የማንቸስተር ሲቲውን ኮከብ ጄምስ ማኬቲን ለማስፈረምም ከፍተኛ ፍላጎት አሳይተዋል ሲል ፋብሪዚዮ ሮማኖ ተናግሯል። የጀርመኑ ቡድን የመግዛት አማራጭን በመያዝ በዚህ ወርም በውሰት መውሰድ ይፈልጋሉ። ነገር ግን ፔፕ ጓርዲዮላ ወጣቱን ለመልቀቅም ፈቃደኛ እንዳልሆነ ጭምር ነው እየተገለጸ የሚገኘው። የባርሴሎናው አለቃ ሃንሲ ፍሊክ ቀደም ሲል እንግዲህ በዝውውር መስኮቱ ላይ ተከላካዩ ጋርሲያ ሊወጣ እንደሚችል ቢገልጽም አሁን ላይ ግን ኤሪክ ጋርሲያን ማቆየት ነው የሚፈልጉት። ኤሪክ ጋርሲያ እንዲቆይ እፈልጋለሁ፣ እሱ መረጋጋትን ይሰጣል፣ እናም በተለያዩ ሚናዎችም መጫወት ይችላል። ስለሆነም መቆየቱ ለእኛ ጥሩ ነገር ነው ሲልም ጭምር ነው እንዲሁ የተናገረው። ሴልቲክ ጆታን ከሬንስ በ5 ዓመት ተኩል ውል መመለሱን አረጋግጧል። የክንፍ ተጫዋቹ በ2023 ወደ አልኢቲሃድ በ25 ሚሊዮን ፓውንድ ከመዘዋወሩ በፊት እንግዲህ በግላስኮ 2 ዓመታትን ማሳለፉም ጭምር ነው እየተገለጸ የሚገኘው። ናፖሊ ወደ አሌሃንድሮ ጋርናቾ ንግግር ይመለሳል። ናፖሊ በቀጣይ ጥቂት ሰዓታት ውስጥ ከማንቸስተር ዩናይትድ ጋር በአሊሃንድሮ ጋርናቾ ላይ ተጨማሪ ንግግሮችን ሊያደርግ እንደሚችል ነው እየተገለጸ የሚገኘው። ስካይ ስፖርት በካሪም አዲየሚ ላይ ያላቸው ፍላጎት እየቀነሰ በመምጣቱም በጋርናቾ ጉዳይ ስብሰባ ሊደረግ ነው ሲል ዘግቧል። ዩናይትዶች ከጋርናቾ ጋር በከፍተኛ ክፍያ ለመለየትም ፈቃደኛ እንደሆኑ ጭምር ነው እየተገለጸ ያለው። ብሬንትፈርድ የመከላከል አማራጮቻቸውን ለማጠናከር የቀድሞ የፕሪሚየር ሊጉን ኮከብ ተጫዋች ኢላማ አድርገዋል። አሰልጣኙ ቶማስ ፍራንክ በዚህ ወር የተከላካይ መስመራቸው አማራጮችን ማሻሻል ይችሉ እንደሆነ ሲመለከቱ የባርሴሎናው አንድሪያስ ክሪስተንሰንን ለማዘዋወር እያሰቡ ነው። ክሪስተንሰንም የረጅም ወራት እንግዲህ ተጎድቶ ነበር። በዚህ season አንድ የሊግ ጨዋታ ብቻ ነው ማድረግ የቻለው። የ28 ዓመቱ ተጫዋች ቦታውን እንግዲህ ለማስመለስ ቢያስብም የባርሴሎና የፋይናንስ ሁኔታም ክለቦቹ እንግዲህ ስምምነት ይቻል እንደሆነ ለመፈተሽም ፈቃደኛ መሆናቸው ጭምር እየተገለጸ ነው። ፓላሲዮስ በውሰት ወደ ሞንዛም ያመራል። ፋብሪዚዮ ሮማኖ እንደዘገበው ከሆነ ቶማስ ፓላሲዮስ ሞንዛን እስከ ውድድር ዘመኑ መጨረሻ ድረስም በውሰት መቀላቀሉ ጭምር ነው እየተገለጸ የሚገኘው። ቱቶ ስፖርት ዩቬንቱስ አዲስ የመሃል ተከላካይ ለማምጣት ዝግጁ ነው። በአሁኑ ጊዜ በዌስትሃም ዩናይትድ በኒስ በውሰት ላይ የሚገኘው ዣን ክሌር ቶዲቦን ለማስፈረምም ተስፋ አልቆረጡም። ምንም እንኳን ውሉ ውስብስብ ቢሆንም የኒውካስል ዩናይትድ ሎይድ ኬሊን በተመለከተ ግን ችግሮች አሉ። ኬሊ አሁን ላይ ወደ ስቱትጋርት የመዘዋወር እድል ሊኖረው ይችላል። እንዲሁም ደግሞ ዩቬንቱሶችም ጄፍ ቻቦት፣ ኬቨን ዳንሶ ወይም ደግሞ ዴቪድ ሃኮን በራዳራቸው ውስጥም እንዳደረጉ ነው የሚታመነው። የቦታፎጉ አጥቂ የሆነው ኢጎር ሄሱስ ወደ ኖቲንግሃም ፎረስት የመዘዋወር እድሉን ውድቅ አድርጎታል። ለቦታፎግ ከኖቲንግሃም ፎረስት ብራዚላዊውን ለማስፈረም የ30 ሚሊዮን ዩሮ ጥያቄ ቀርቦ ነበር። ነገር ግን በዚህ የዝውውር መስኮት የብራዚሉ ክለብን ለመልቀቅ ፈቃደኛ ባለመሆኑ ድርድሩ መቋረጡም ነው የተገለጸው። የሮማው አሰልጣኝ ክላውዲዮ ራኒሪ በዚህ የዝውውር መስኮት ተከላካይ ማሪዮ ሄርሞሶን ክለቡን እንደሚለቅና ባየር ሌቨርኩሰንን ለመቀላቀልም ከፍተኛ ድርድር ላይ መሆናቸውን አረጋግጠዋል። ቪያሪያል ስፔናዊውን ተከላካይ ራፋ ማሪንን በውሰት ለመውሰድ ከናፖሊ ጋር ከስምምነት ላይ ደርሰዋል። የ2 ዓመቱ ማሪን በክረምቱ ከሪያል ማድሪድ በ12 ሚሊዮን ዩሮ በዝውውር ሂሳብ የሴሪኤውን ክለብም ከተቀላቀለ በኋላ ለናፖሊ ሁለት ጨዋታዎችን ብቻ ነው እንዲሁ ማድረግም የቻለው። ሊል፣ ሊቨርፑል እና ቼልሲ ሁሉም ኢንስ ሁጅ ሙሳን እንግዲህ ለማስፈረም ይፈልጋሉ እየተባለ ይገኛል።
ፌኖርዶች እንግዲህ የ22 ዓመቱን የክንፍ ተጫዋች በጥር ወርም እንዲለቅም መፍቀድ አይፈልግም ነው እየተባለ የሚገኘው። ዤንዋን ከተቀላቀለ ከ58 ቀናት በኋላ ማሪዮ ባሎቴሊ በጥር ተጫዋቾች የዝውውር መስኮትም እንዲሁ ሊለቅ እንደሚችል እየተገለጸም ይገኛል። የዤናው ዳይሬክተር የሆኑት ማርኮ አንቶኖሊ ማሪዮ ባሎቴሊ መጫወት ይፈልጋል፣ እናም ደግሞ እዚህ በቂ ቦታን አላገኘም። ስለዚህም ደግሞ ለሁሉም ወገኖች ጥሩ መፍትሄን እንዲፈለግም አሳስበዋል ነው የተባለው። ኔይማር ጁኒየር ወደ ሳንቶስ ተመልሷል። ብራዚላዊው አሁን ላይ ለሕክምና ወደ ብራዚል ይሄዳል። አልሂላል የኔይማርን ኮንትራትም ወዲያውኑ ማቋረጡ ነው እየተገለጸም የሚገኘው። ዲያሪዮ አስ ከሳዑዲ አረቢያ ለቪኒሲዮስ ጁኒየር በ5 ዓመታት ውስጥም 1 ቢሊዮን ዩሮ ደሞዝም ሊሰጡት ዝግጁ ናቸው። ሳዑዲዎች በእውነቱ የቪኒሲዮስ ጁኒየርን የዝውውር ጉዳይንም መሞከር ይፈልጋሉ ነው የተባለው። ፓብሎ ፎንሴካ ከኦሎምፒክ ሊዮን የ2 ዓመታት ኮንትራት በጠረጴዛው ላይ ቀርቦለታል። ፎንሴካ የኦሎምፒክ ሊዮን አሰልጣኝ ለመሆንም ተመራጭ ነው። ካይል ዎከር በማንቸስተር ሲቲ ያሉ ነገሮችን በጣም ጥሩ አልነበሩም። የፈለኩትን ያክል በእግር ኳስ እየተጫወትኩኝ አልነበረም። ስለዚህም ደግሞ እኔ እዚያ ቦታ ላይ ከምሰራው በላይ እዚህ በእግር ኳስ መጫወት እንደምችል ተስፋ አድርጋለሁ። ከፔፕ ጓርዲዮላ ጋር በጣም ምቹ ውይይትም አልነበረኝም ሲልም ጭምር ነው እየተናገረም የሚገኘው። ውድና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን ቆይታችሁን ስላደረጋችሁም ከኛ ጋር እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ደግሞ ቆይታችሁን ከኛ ጋር ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። መልካም ጊዜ፣ መልካም ቀን፣ መልካም የምሳ ሰዓት፣ መልካም የስራ ጊዜም እንዲሆንላችሁ ነው በአክብሮት የምመኘው።